በአፍሪካ ቀንድ ከዚህ ቀደም ባልታየ መልኩ በሚሊዮን የሚቆጠሩ ሰዎችን ለከፍተኛ ስቃይ የዳረገው ድርቅ ያስከተለው የምግብ ቀውስ እጅግ አስከፊ መሆኑንና የከፋው ጊዜ ገና ወደፊት እንደሚሆን ባለፈው ሳምንት የአፍሪካ ቀንድ ሀገራትን የጎበኙት የዩናይትድ ስቴትስ ዓለም አቀፍ ልማት ኤጀንሲ ዩኤስኤአይዲ አስተዳዳሪ ሳማንታ ፓወር ለአሶሲየትድ ፕሬስ ገልጸዋል። ፓወር ከሳምንት በፊት በአፍሪካ ቀንድ አድርገውት የነበረውን ጉዞ አስመልክቶ ከአሶሲየትድ ፕሬስ ጋር ባደረጉት ቃለ መጠይቅ በአፍሪካ ቀንድ ድርቁ ያስከተለው የምግብ ቀውስ ቀጠናውን እጅግ አሰቃቂ ወደ ሆነ ሁኔታ ውስጥ እየከተተው መሆኑን አመልክተዋል።
That's never happened in recorded history to have four consecutive
በታሪክ መዝገብ ዝናብ ለአራት ተከታታይ ወቅቶች ሳይዘንብ የቀረበት ጊዜ የለም። ሁሌም በረሃብ ወቅት እንደሚታየው በቅድሚያ የሚሞቱት ከብቶች ናቸው። ያ የሰው ልጅ እጅግ አደገኛ ሁኔታ ውስጥ እየገባ መሆኑን ያመላክታል።
ፓወር በአፍሪካ ቀንድ በነበራቸው ቆይታ በኬንያ ቱርካና የሚገኘውን ካቾዳ መንደር ጎብኝተው ነዋሪዎችን ያነጋገሩ ሲሆን በአካባቢው የሚከፋፈለውን የምግብ እርዳታም ተመልክተዋል።
Now we're at almost 20 million people who are going hungry and who are dependent
በአሁኑ ወቅት ወደ 20 ሚሊዮን የሚጠጉ የተራቡና በዚህ አስቸኳይ የምግብ እርዳታ ብቻ የሚኖሩ ሰዎች አሉ። ነገር ግን በዓለም ላይ በተከሰተው የምግብ ቀውስ ምክንያት በርካታ እርዳታ ሰጪ ተቋማትና ሀገራት አቅም አጥሯቸዋል። ምክንያቱ ደግሞ ፑቲን በየካቲት ወር ላይ ዩክሬን ላይ ጦርነት በማወጁ ነው።
ፓወር እንደሚሉት ሩሲያ በዩክሬን ላይ እያካሄደች ባለው ጦርነት ምክንያት ውስን የነበረው ለውጭ እርዳታ የሚውለው በጀት እንዲሁም አስቸኳይ እርዳታ ብዙ ፈላጊዎች እንዲኖሩት አድርጓል።
ሌላ አምስተኛ የዝናብ ወቅት ካለፈ ልንቋቋመው የማንችለው ይሆናል። ነገር ግን ሁኔታው አስቸጋሪ ነው። በእርግጠኝነት አሁን ባይታወቅም አለመታደል ሆኖ የአፍሪካ ቀንድ ምናልባትም ለተከታታይ አምስተኛ ጊዜ የዝናብ ወቅት ሳይደርሰው ያልፍ ይሆናል።
የአፍሪካ ቀንድን ጨምሮ በዓለም ዙሪያ ለሚታየው የምግብ ቀውስ ሩሲያን ተጠያቂ የሚያደርጉት ፓወር ሩሲያ ለምግብና የመሬት ማዳበሪያ ዋጋ በከፍተኛ ሁኔታ መጨመር የተጣለባትን ማዕቀቦችና ዩናይትድ ስቴትስን ምክንያት ማድረጓን እንደማይቀበሉት እንዲሁም ሩሲያ ለጀመረችው እንዲህ ያለ ሀሰተኛ መረጃ ምላሽ እንደሚሰጡ አስረድተዋል። ይህ በእንዲህ እንዳለ ዩናይትድ ስቴትስ ዓለም አቀፉ የምግብ ቀውስ እያስከተለው ያለውን ተጽዕኖ ለመቀነስና የእህል ምርትን ለማሳደግ የሚረዳ 20 ሚሊየን የአሜሪካን ዶላር ለዩጋንዳ መስጠቷን አስታውቃለች። በዩጋንዳ ጉብኝት እያደረጉ የሚገኙትና ከፕሬዝዳንት ሙሴቬኒ ጋር ተገናኝተው መነጋገራቸውን የገለጹት በተባበሩት መንግስታት ድርጅት የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ግሪንፊልድ ኮቪድ-19፣ የአየር ንብረት ለውጥ፣ የአቅርቦት ሰንሰለት ላይ የደረሰው ችግር፣ በየቀጠናው የሚታዩ ግጭቶችና ፑቲን በዩክሬን ላይ የሚያካሂደው ጦርነት ለምግብ ችግር መዳረጉን ገልጸው ዩናይትድ ስቴትስ የምትሰጠው እርዳታ ቢያንስ 435 ሺህ የሚደርሱ ሰዎችን እንደሚጠቅም አስረድተዋል። አምባሳደር ግሪንፊልድ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከሳምንታት በፊት በዩጋንዳ ያደረጉትን ጉብኝት ተከትለው ወደ ዩጋንዳ መግባታቸው በዩጋንዳ ላይ ተጽዕኖ ለማድረግ እንደሆነ ከአሜሪካ ድምጽ ዘጋቢ ለቀረበላቸው ጥያቄ በሰጡት ምላሽ ጉዟቸው ቀድሞ የታሰበ እንደነበርና ከላቭሮቭ ጋር መገጣጠሙ አጋጣሚ መሆኑን አስረድተዋል። ከዚህ ቀደም ዩናይትድ ስቴትስ ማዕቀብ ከጣለችባቸው ሀገራት ጋር ግንኙነት የሚፈጥሩ ሀገራት እንዲጠነቀቁ ማሳሰቧ ተጠቅሶ የአፍሪካ ሀገራት ከሩሲያ ጋር መገናኘታቸው ችግር ይፈጥርባቸው እንደሆን ተጠይቀው ሲመልሱም ግሪንፊልድ እኛ ከሩሲያ በሚወጡ የእርሻ ምርቶች ላይ ማዕቀብ አልጣልንም። ሩሲያ የእርሻ ምርቶችን ወደ ውጭ መላክም ሆነ ሀገራት ማዳበሪያና ስንዴን ጨምሮ የሩሲያ የእርሻ ምርቶችን መግዛት ይችላሉ ሲሉ ምላሽ ሰጥተዋል። ሆኖም አሜሪካ ማዕቀብ የጣለችበትን ነዳጅ በተመለከተ ከሩሲያ ጋር ግንኙነት የሚፈጥሩ ግን ማዕቀቡን የሚጥሱ በመሆኑ እርምጃ ሊወሰድባቸው ይችላል ሲሉ አስጠንቅቀዋል። ግሪንፊልድ ከፕሬዝዳንት ሙሴቬኒ ጋር ባደረጉት ቆይታ በምግብ እጥረት፣ ሩሲያ በዩክሬን ላይ የምታደርገው ጦርነት በምግብና ነዳጅ አቅርቦት ላይ ስላደረሰው ጫና እንዲሁም በሶማሌ፣ በደቡብ ሱዳንና ምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ ሰላም ለማምጣት ያላቸው የጋራ ቁርጠኝነት ዙሪያ መነጋገራቸውን ጨምረው ገልጸዋል።